የአረጋ ከበደ አስተዳደር ፋኖ አንድ ወጥ አደረጃጀት ፈጥሮ እንዲመጣ በይፋ ጥሪ አቀረበ። 13,000 የፋኖ ታጣቂዎች በሽምግልና እጅ መስጠታቸውንም አሳውቋል። የክልሉ ከፍተኛ ባለስልጣን ታጣቂዎች አንድ ሆነው ከመጡ ለድርድር ዝግጁ ነን ያሉ ሲሆን የድርድር አማራጩ ካልተሳካ ግን ቡድኑን ቀስ በቀስ እናዳክመዋለን ብለዋል። እንመለስበታለን። ኤርትራ ጦርነት ለመጀመር አይቀሬ ስጋት ደቅናብኛለች ስትል ኢትዮጵያ በዓለም መሪዎች ፊት ከሰሰች። የኤርትራ ጦር በኃይል በተቆጣጠራቸው ግዛቶች አስከፊ ወንጀሎችን እየፈጸመ ነው ያለችም ሲሆን ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለች ብላለች። በተመድ አዳራሽ ኢትዮጵያዊ ዲፕሎማት ሻዕቢያን በተመለከተ ነጭ ነጩን ተናግረዋል። እናስደምጣቸዋለን። ወልቃይት ላይ በአንድ ሳምንት ልዩነት አርሶ አደሮች መገደላቸው ተሰማ። እነ ኮሎኔል ደመቀ ዘውዱ በሚያስተዳድሩት ወልቃይት በአንድ ሳምንት ገደማ ልዩነት አካባቢያቸውን ለመጠበቅ የተደራጁ አርሶ አደሮች መገደላቸው ተሰምቷል። በጉዳዩ ላይ ዝርዝር ዘገባ ይዘናል። የሩሲያ ጦር ዛሬ ዩክሬንን በብዙ መቶ ድሮንና ሚሳኤል ደበደበ። ከ720 በላይ ድሮኖችና በ13 ሚሳኤሎች ነው የራሽያ ጦር ድብደባውን የፈጸመው። ዛሬው የሩሲያ ጥቃት የሚናገረው እውነት አለ። ይህም ሰላም ለማምጣትና ተኩስ አቁም ለመፍጠር በርካታ ጥረቶች በሚደረጉበት በዚህ ወቅት ሩሲያ ሁሉንም ገደል መክተቷን የሚያሳይ ነው ሲሉ ዘለንስኪ ተናግረዋል። እንመለስበታለን። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ያረጋ ከበደ አስተዳደር ፋኖ አንድ ወጥ አደረጃጀት ፈጥሮ እንዲመጣ በይፋ ጥሪ አቀረበ። 13,000 የፋኖ ታጣቂዎች በሽምግልና እጅ መስጠታቸውንም አሳውቋል። የክልሉ ከፍተኛ ባለስልጣን ታጣቂዎች አንድ ሆነው ከመጡ ለድርድር ዝግጁ ነን ያሉ ሲሆን የድርድር አማራጩ ካልተሳካ ግን ቡድኑን ቀስ በቀስ እናዳክመዋለን ብለዋል። የአማራ ክልል መንግስት በኃይል አማራጭ አጠፋዋለሁ ያለውን ፋኖ በአንድ አደረጃጀት ውስጥ ታቅፎ ለድርድር እንዲቀርብ በይፋ ጥሪ አቅርቧል። የፋኖን አንድነት እንፈልገዋለን ያሉት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ ናቸው። ባለስልጣኑ ስለ ፋኖ እንቅስቃሴ ለክልሉ ሚዲያ ሚኮ በሰጡት ቃለ መጠይቅ ያረጋ ከበደ አስተዳደር የፋኖ አንድ መሆን ለድርድር ምቹ እንደሆነ ተናግረዋል። መንግስት የፋኖን አንድነት የሚፈልገው ግጭቱን በድርድር ለመቋጨት መሆኑን ባለስልጣኑ በቃለ መጠይቁ ላይ ገልጸዋል። አቶ በሪሁን በማብራሪያቸው ፋኖ በአንድ ማዕቀፍ ውስጥ ተደራጅቶ ከመጣ በመንግስት በኩል ለመደራደር ዝግጁ ነን ሲሉ ተደምጠዋል። መንግስት ፋኖ አንድነቱን ጨርሶ ለንግግር ዝግጁ ከሆነ ያረጋ ከበደ አስተዳደር በማንኛውም ሁኔታ ለመደራደር ከፍተኛ ፍላጎት እንዳለው ባለስልጣኑ በግልጽ ተናግረዋል። የክልሉ መንግስት ጦርነቱን በድርድር ማቆም ሁሌም የሚፈልገው አማራጭ ነው ያሉት ባለስልጣኑ የፋኖ ታጣቂዎችንም ወንድሞቻችን ሲሉ ገልጸዋቸዋል። እኚሁ ባለስልጣን ከዚህ ቀደም የፋኖ ታጣቂዎችን ዘራፊ፣ ጽንፈኛ፣ ተላላኪ በሚሉ አገላለጾች ሲገልጧቸው እንደነበር ይታወሳል። ቡድኑ መንግስት የሚፈልገውን የድርድር አማራጭ ካልተከተለ ቀስ በቀስ የማዳከም ስራው ተጠናክሮ እንደሚቀጥልም ተናግረዋል። ታጣቂ ኃይሉ አደረጃጀቱን አንድ አድርጎ ለድርድር እስኪቀርብ ድረስ መንግስት ቀዳዳዎችን በመጠቀም በሽምግልና እንደሚያስገባም ባለስልጣኑ ጠቁመዋል። እስካሁን ባለው ጊዜ መንግስት 13,000 የፋኖ ታጣቂዎችን ተዋጊዎችን በሽምግልና አስገብቶ ትጥቅ ማስፈታቱን በሪሁን ገልጸዋል። ምንም እንኳን መንግስት 13,000 ተዋጊ ኃይል ትጥቅ አስፈትቶ በሽምግልና ከጫካ ማስወጣቱን ቢገልጽም በየአካባቢው ያሉ የፋኖ አደረጃጀቶች ግን ይህን መረጃ አይቀበሉትም። ፋኖ አለኝ የሚለውን ሀሳብ ይዞ ለመደራደር አንድ ሆኖ ካልመጣ መንግስት በሽምግልና ከየአካባቢው አንድም ሁለትም እያለ ማስከዳቱን እንደሚቀጥል ባለስልጣኑ ጠቁመዋል። መንግስት የያዘው አማራጭ ሽምግልናና ድርድር መሆኑን የጠቆሙት ባለስልጣኑ ከተቻለ ቀጣዩ 2018 ዓመት የጦርነት ጊዜ እንዳይሆን በእጅጉ ይፈለጋል ብለዋል። በመንግስት በኩል ለድርድር ሁሌም በሩ ክፍት እንደሆነ በሚዲያ በተደጋጋሚ ቢገልጽም በክልል ደረጃ ድርድር ወይም በሽምግልና እንዲያልቅ እንደሚፈልግ ይገልጻል። ይህንኑ ፍላጎቱን ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በፓርላማ ማብራሪያቸው የታጠቁ ኃይሎች መነጋገር ከፈለጉ ከማዕከላዊ መንግስቱ ጋር የሚያገናኛቸው ነገር የለም ብለዋል። በፋኖ ኃይሎች በኩል መንግስት የሚያቀርበው የድርድር ጥሪ ሀቀኛ አለመሆኑን በመግለጽ በጦርነቱ እንደሚገፉበት ይናገራሉ። ብዙዎች ጦርነቱ በድርድር እንዲቋጭ ቢወተውቱ አሁንም በከባድ ውጊያ ታጅቦ የቀጠለ ሲሆን የሰላማዊ ሰዎች ግድያም መቆሚያ አጥቷል።
ኤርትራ ጦርነት ለመጀመር አይቀሬ ስጋት ደቅናብኛለች ስትል ኢትዮጵያ በዓለም መሪዎች ፊት ከሰሰች። የኤርትራ ጦር በኃይል በተቆጣጠራቸው ግዛቶች አስከፊ ወንጀሎችን እየፈጸመ ነው ያለችም ሲሆን፣ ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለች ብላለች። በተመድ አዳራሽ ኢትዮጵያዊ ዲፕሎማት ሻዕቢያን በተመለከተ ነጭ ነጩን ተናግረዋል። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶችን መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሳለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታዎች ላይ ያቋቋመው ልዩ ተከታታይ ስልጣን ማራዘምን በተመለከተ ድምፅ ከመሰጠቱ በፊት ነው ይህንን የተናገሩት። አምባሳደር ጸጋአብ ኤርትራ እየወሰደች ያለችው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥተኛ ስጋት የጫረ ነው ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዞታዎች ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐመድ አብዱል ሰላም ባቢከር የተጠናከረ ሲሆን፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርቧል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችንና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶችን እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በትግራይ ይፈጸማሉ የተባሉት ከህግ ውጭ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብት ይዞታዎች በሚል በወጣው ሪፖርት ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ስቅይት፣ የሰብአዊ ይዞታዎች ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶች እንደደረሱትም ተጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸው አመልክቷል። ከእነዚህም መካከል የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩት ላይ ቅጣቶች እንደሚጠብቃቸው፣ ዛቻዎች እንደሚደርሷቸው ይኸው ሪፖርት ጠቅሷል። የኢትዮጵያው ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነቷን በማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ መጣሷን ቀጥላለች ብለዋል። ዲፕሎማቱ እንደ ማሳያም የጠቀሱት የኤርትራ ኃይሎች የኢትዮጵያን ግዛቶች ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለች ብለዋል። ኤርትራ በሚቀርቡባት ጥሰቶች ላይ ነፃ ምርመራ እያደረገ ያለውን የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ውድቅ አድርጎታል። ኤርትራ የተባበሩት መንግስታት በኤርትራ ሰብአዊ መብት ይዞታዎች ላይ ያቋቋመው ልዩ ራፖርተር ስልጣን እንዳይራዘም ያቀረበችውን ጥያቄ ኢትዮጵያን ጨምሮ 25 ሀገራት ተቃውሞት ውድቅ የተደረገው አርብ ሰኔ 27 2017 ዓ.ም ነበር። ኩባ፣ ቻይና፣ ቦሊቪያና ሱዳን ድጋፍ የሰጧት ሲሆን ኳታርን ጨምሮ 18 ሀገራት ድምፅ ታቅቦ አድርገዋል። ኤርትራ የምትከሰስባቸው የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽ በማደግ ላይ ባሉ ሀገራት እንዳለው የአቅም ውስንነት ማንሳቷ ተዘግቧል። ሆኖም የመንግስታቱ ድርጅት ተከታታይ አካል የስልጣኑን ዘመን ለአንድ ዓመት እንዲራዘም የቀረበውን ሐሳብ ኢትዮጵያን ጨምሮ ሀገራቱ በሰጡት ድምፅ በቀላሉ አልፏል። ከበርካታ አፍሪካ ሀገራት ተለይታ ስልጣኑ እንዲራዘም የጠየቀችው ኢትዮጵያ በአምባሳደሯ በኩል ያጋጠመን ልዩ ሁኔታ ይህንን አቋም እንዲወስዱ እንዳደረጋቸው ገልጸዋል። ለኢትዮጵያ ብቻ ሳይሆን የቀጠናውን መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉ አምባሳደር ጸጋ ተናግረዋል። ኢትዮጵያ ድምፅ ከመስጠቷ በፊት ኤርትራ በሉዓላዊነቷ፣ በብሔራዊ ደህንነቷ፣ በሰብአዊ መብቶችና የሰብአዊ እርዳታ ግዴታዎችን ለመወጣት ስጋት ደቅናለች ማለቷን ኤርትራ ከቀድሞ አቋሟ ጋር የሚቃረንና ወጥነት የሌለው ነው ስትል ተችታለች። ወልቃይት ላይ በአንድ ሳምንት ልዩነት አርሶ አደሮች መገደላቸው ተሰማ። እነ ኮሎኔል ደመቀ ዘውዱ በሚያስተዳድሩት ወልቃይት በአንድ ሳምንት ገደማ ልዩነት አካባቢያቸውን ለመጠበቅ የተደራጁ አርሶ አደሮች መገደላቸው ተሰምተዋል። የወልቃይት 9 አርሶ አደሮች በታጣቂዎች ጥቃት በአንድ ቀን መገደላቸውን የሚያመላክት መረጃ ከስፍራው ወጥቷል። ጥቃቱ የተፈጸመው በታጣቂዎች መሆኑን የሚያመላክቱ መረጃዎች በስፋት ቢሰራጩ የገዳዮቹ ማንነት በውል አልተገለጸም። ስለ ጥቃት ፈጻሚ ታጣቂዎቹ ማንነት በሁለት አቅጣጫ መረጃዎች እየተናፈሱ ይገኛሉ። የጥቃቱ በአንድ በኩል ከነ ኮሎኔል ደመቀ አስተዳደር ጋር የተፋጠጠው ፋኖ ነው እየተባለ ነው። በሌላ በኩል ደግሞ በሱዳን አዋሳኝ ሸረሪና አካባቢ የሰፈረው የህወሓቱ Army 70 ሰርጎ ገብቶ የፈጸመው መሆኑ እየተገለጸ ነው። በቀጠናው ሁለቱም ኃይሎች ከዚህ ቀደም በየፊናቸው ጥቃት መፈጸማቸው የሚታወስ ሲሆን ከቅርብ ጊዜ ወዲህ ግን አርሶ አደሮች ላይ የሚፈጸሙ ጥቃቶች አወዛጋቢ ሆነዋል። በቅርቡ 17 አርሶ አደሮች መገደላቸው የሚታወስ ሲሆን ጥቃት አድራሹ ፋኖ ነው ቢባልም በህወሓት ኃይሎች ላይም ጥርጣሬ አለ። በእነ ኮሎኔል ደመቀ ዘውዱ አስተዳደር በኩል ጥቃት የሚያደርሱባቸውን ኃይሎች የህወሓት ተላላኪዎች በሚል ይገልጿቸዋል። የሰሞነኛው የዘጠኙ አርሶ አደሮች ግድያ በሌሊት የተፈጸመ ከመሆኑ ጋር በተያያዘ የወልቃይት አስተዳደር ስለ ጥቃት አድራሾቹ ያለው ነገር የለም። የፋኖ ታጣቂዎች ጥቃት ፈጽመው ከሆነ እንደ ከዚህ ቀደሙ ኃላፊነት ወስደው እንዲያሳውቁ በአካባቢው ተወላጆች በኩል እየተጠየቁ ነው። ይሁን እንጂ ይህ ዘገባ እስከተጠናከረበት ሰዓት ድረስ በፋኖ ታጣቂዎች በኩል ጥቃቱን ስለመፈጸማቸው የሰጡት ማስተባበያም ይሁን ማረጋገጫ የለም። የሩሲያ ጦር ዛሬ ዩክሬንን በብዙ መቶ ድሮንና ሚሳኤል ደበደበ። ከ720 በላይ ድሮኖችና በ13 ሚሳኤሎች ነው የራሽያ ጦር ድብደባውን የፈጸመው። የዛሬው የሩሲያ ጥቃት የሚናገረው እውነት አለ። ይህም ሰላም ለማምጣትና ተኩስ አቁም ለመፍጠር በርካታ ጥረቶች በሚደረጉበት በዚህ ወቅት ሩሲያ ሁሉንም ገደል መክተቷን የሚያሳይ ነው ሲሉ ዘለንስኪ ተናግረዋል። የሩሲያ ጦር ዩክሬንን እስከ ዛሬ ድረስ ታይቶ በማይታወቅ ከፍተኛ ቁጥር ባለው ሰው አልባ የጦር አውሮፕላንና ሚሳኤል ደብድቧል። የዩክሬን አየር ኃይል እንዳስታወቀው የሩሲያ ጦር ዛሬ ሲነጋጋ የተለያዩ የዩክሬን ግዛቶችን በ728 ሰው አልባ ድሮኖችና በ13 ሚሳኤሎች ደብድቧል ወይንም ለመደብደብ ሞክሯል። ሩሲያ ዩክሬን ላይ በአንድ ቀን ይህን ያህል ቁጥር ያለው ሰው አልባ አውሮፕላኖች ስታዘምት የዛሬው የመጀመሪያው ነው። የሩሲያ ጦር አዛዦች እንዳስታወቁት ጥቃቱ ያነጣጠረው በዩክሬን አውሮፕላን ማረፊያዎች ላይ ነው። የዩክሬን ባለስልጣናት እንዳሉት ግን የሩሲያ ሰው አልባ አውሮፕላኖችና ሚሳኤሎች ከርዕሰ ከተማ ኪየቭ እስከ ፖላንድ ጠረፍ ድረስ የሚገኙ አካባቢዎችን ደብድበዋል። የዩክሬን አየር ኃይል በብዙ መቶዎች የሚቆጠሩ ሰው አልባ አውሮፕላኖችንና 8 ሚሳኤሎችን መትቶ መጣሉን አስታውቋል። በጥቃቱ በርካታ ህንፃዎችና ማዕከላት ወድመዋል። በሰው ላይ ግን አንድ ሰው መሞቱ ከመነገሩ በስተቀር ተጨማሪ ሰው ስለመጎዳት አለመጎዳቱ አልተዘገበም። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ምዕራባውያን መንግስታት በሩሲያ የነዳጅ ኃይል ላይ ተጨማሪ ማዕቀብ እንዲጥሉ ጠይቀዋል። ሩሲያ በዩክሬን ላይ መጠነ ሰፊ ጥቃት የከፈተችው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የሩሲያ አቻቸውን ቭላዲሚር ፑቲንን ጅል ብለው በሰደቧቸው ማግስት መሆኑ ነው። ትራምፕ ሀገራቸውን ለዩክሬን የምትሰጠውን የጦር መሳሪያ በከፊል ለማቋረጥ ከወሰኑ በኋላ ሀሳባቸውን ቀይረው መሳሪያውን እንደሚሰጡ አስታውቀዋል።